አንድ አስተማሪ አይቶኝ ነው ወደፊት አንተ ሯጭ መሆን ትችላለህ ብሎ ያው ሀሳብ ሲሰጠኝ በወቅቱ አላመንኩም ነበር።
ለአንድ ዓላማ ከሄደ ያን ነገር እስከ መጨረሻው ድረስ መግፋት የሚችል፣ በተለያየ ነገር ደግሞ ሰው ሲከፋው ማየት ማይፈልግ ሰው።
ለሀገርም ደግሞ ጥሩ ነው። ከየት ሀገር ነው ይህንን record hold ያደረገው ሰው የሚለው ደግሞ ያው ከኢትዮጵያ በመሆኔ ኢትዮጵያ በቀዳሚነት እዛ የታሪክ መዝገብ ላይ ይጻፋል።
በቃ አላውቅም። እኔ ብቻ ከእሱ ጋር ስሆን ብዙ ምቾት ይሰማኛል። በአጠቃላይ በጣም ሌላ ነገር ያለ ሁሉ አይመስለኝም።
Greatest comebacks of all time, perhaps. Let's try and call him home here. He may struggle to get inside the world record, but he's going to give it a real go. Kenenisa Bekele.
ካየሽ ውድድሩ 29 ኪሎ ሜትር አካባቢ ወደ ኋላ ቀርቶ ነበረ።
አበድ ጮኸ።
በዛን ሰዓት እኔ አላመንኩኝም። በቃ confuse ሆንኩኝ። በቃ የሰበረን መሰለኝ። በቃ በቀጥታ ሰብሮታል የሚል ነው ያሰብኩት። ከዛ በኋላ official ሰዓት ሲወጣ ለ2 ሰከንድ።
በእርግጥ በወቅቱ ያው ውድድሩን በሚጨርስበት 2 ሰከንድ በመሳት ያንን ያው የተሰማኝ ስሜት ነበረ። ለምን የምለው ነገር ማራቶንን የሚያክል ምናልባትም 10 እርምጃ አትሆንም፣ ለምን ይሄ የሆነ የምለውን በውስጤ ተመላልሶብኛል።
ቀነኒሳ ያው እንግዲህ እኔ ብቻ ሳይሆን የኢትዮጵያ ሕዝብ እንደሚያውቀው ጀግና ሯጭ ነው።
Next እንደሚሰብረው እርግጠኛ ነኝ።
በሚጣሉበት ሰዓት ላይ ይመጡና እኔ ጋ ይመጣል ትንሹ። ከዛም በቃ ልተኛ ነው እንዴ፣ ትንሽ ቆይ እንጂ ተኛ። አይ ተኛለሁ አለ። ተጣልቻለሁኝ። እሺ በቃ አላናግረውም አባቱን ማለት ነው። እዛ ተመልሶ እሺ በቃ ተኛ፣ ነገ ትነጋገራላችሁ ስለው ሩጫውንም እንደማላየው ንገሪው። ትልቁ ነገር እንግዲህ ሩጫው ነው።